ከኛ ጋር ስላላችሁ ከልብ እናመሰግናለን። ብሬ፣ እንግዲህ እንዲህ አይነት ረዥም dialogue ኦችን የምናደርገው ዓለማዊ ሚዲያ ላይ ነበረ። የመዝናኛ መርሃ ግብሮች እንዲህ ሲሆኑ ነው መሀል መሀል ላይ እየገባ የምታደርገው የነበረውና ትላንት ታሪክ ነው፣ ዛሬ ደግሞ እውነት ነውና ዛሬ ያለንበትን ቦታ እግዚአብሔር ያጽና፣ ነገን ያሻግረን ብዬ አስባለሁ። እኔ በጣም ደስተኛ ነኝ በእንዲህ አይነት አገልግሎት ላይ መሆኔ። ብዙ አገልጋዮችን እናገኛቸዋለን፣ ብዙ ህይወታቸውን እንዳስሳለን፣ ብዙ ስራዎቻቸውን ለአማኙ እናደርሳለን ብዬ አስባለሁ። እግዚአብሔር ይረዳናል። እናንተም የኛው አጋር ናችሁ ብዬ አስባለሁ።
ግዴታችን ነው፣ ግዴታችን ብቻ ሳይሆን።
ተከታዩን ሀሳብ ዝም ብለን ከተመልካች ጋር ብንሰማው ደስ ይለኛል። ከሰማነው በኋላ፣ መድረኩ ከሰማነው በኋላ የነበረውን ብናወራበት ደስ ይለኛል። መድረክ ላይ ያደረግከው ንግግር እንባ የሚተናነቅ ነበር። ሰው ያለፈበትን ሲያወራ ቀላል ይመስሏል። በ5 በ6 ደቂቃ ነው የሚያወራው። 5-6 ዓመት አብረህ ስትቆይ የህይወት ዘመን ቁስል ነው። እኔ edit ሳደርግ አብሬ አልቅሻለሁ። የእውነት ለመናገር እባካችሁ ክቡራን ተመልካቾቻችን ተከታዩን ጉዳይ ተመልከቱትና ምንድን ነበር የሚለውን ከተመለከታችሁ በኋላ ከዘማሪ ብርሃኑ ጋር እንደዚሁ አጭር ቆይታ ይኖረናል። አብራችሁ ነው።
እንግዲህ ይህ አልበም የተሰራበትን ሀሳብ ባጭሩ ቅድም ለመግለጽ ሞክሬያለሁ። ምናልባት በመካከላችን ያው ቤተሰቦች አሉ፣ የነበረውን ነገር በደንብ የሚያውቁ። ባጭሩ ለማስረዳት ያክል ከዛሬ 4 ዓመት በፊት እንደዚህ ሰው ሳይሰማ በተወሰኑ የአካባቢ ሰዎች እና በአንዳንድ በጎ ሰዎች ከ4 ዓመት በፊት እስራኤል ሄዶ አራት የልብ ክፍተት የነበሩትን ሁለቱ ተደፍኖ በሰላም መጥቶ እንደዚህ አሁን እንደምታዩት አይሄድም፣ በደንብ አይናገርም ነበርና ተሰርቶ ከመጣ በኋላ አሁን የመሄዱም የመናገሩም ነገር በደንብ ተሻሻለ። ትምህርት ጀመረ። KG 1፣ KG 2 ቀጠልና ዘንድሮ KG ሲል ነበር። አጋጣሚ እኔም አልነበርኩም። ስመጣ እንደ ጉንፋን ይዞት ነበረ። ያው የተለመደ ነው ጉንፋን ነው በሚል ነበር። አምሽቶ ስናየው ሐኪም ቤት እንሂድ ስለው አልሄድም ይለኛል። ከዛ ቆይቶ ሳየው ትንሽ ሲያስመልስ የሆነ ወደ አረንጓዴ ነገር አስመለሰና እዛ እኔም ደነገጥኩና ና እንሂድ ስለው አልፈልግም ምንም አልሆንኩም አለ። ከዛ ቆይቶ እንደዚህ ሲያስብ ደም የቀላቀለ አክታ ሲተፋ almost መሽቷል፣ 4 ሰዓት ከምናምን ሆኗል። እሱ አልሄድም ይላል ሐኪም ቤት፣ እናቱ ግን መሄድ አለበት አለች። ለእኔ ሳታማክረኝ ለወንድሟ ለሳሚ ደውላ እሱ መጥቷል ቤት እንሂድ እንሂድ አለኝ። ተያይዘን ይዘን ስንወጣ ኢትዮ ጠቢብ ማነው እዚህ ዓለም ጤና ክሊኒክ ስንገባ ህጻናት አንቀበልም ብለው ከምሽቱ 4 ሰዓት አካባቢ ወጣ። እንደገና ወደ ዮሐንስ አካባቢ ዓለም ጤና ነው ምንድነው የህፃናት ሐኪም ቤት አለ አይደለም፣ በዚህ በዮሐንስ በዛኛው በኩል የህፃናት አናንያ ገባን። እዛም ዶክተሩ አጋጣሚ ጳውሎስ መሰራነች ገና ስታየው ይሄ እዚህ የሚያስፈልገው ሕክምና አይደለም፣ ቶሎ ወደ ጳውሎስ መሄድ አለበት አለችንና እኔም check ከማድረግ ከማዳመጥና መድኃኒት ከመስጠት ውጪ ምንም ማድረገው ነገር የለም። እዛ ሄዳለችና እሷም ደወለችልን ወደ ጳውሎስ። ገና መኪና ውስጥ ስናስገባው ሙሉ ለሙሉ ያስመለሰው ደም በቃ እንደዚህ በእጃችን በሶፍት ይዘን አጋጣሚ እየሮጥን ሄድን። ስንገባ እንግዲህ የነበረውን ነገር ምናልባት ሳሚም አጠገቤ ስለነበረ በደንብ ያለውን ችግር ያውቀዋል። ስንገባ ግን ICU የሚባል ክፍል የለም፣ ድንገተኛ ክፍል አንድ ኦክሲጅን ተገኘ። እንግዲህ 15 ላይ ሆኖ የእሱ ምቱ 18 ከዛ በታች እየወረደ መጣ። ያልዞርንበት ያልደወልንበት ሌሊቱን ሙሉ ሐኪም ቤት የለም። ይሄ ትልቁን ኦክሲጅን ICU ከመፈለግ አንጻር ከተማ ውስጥ የሚባል የለም። ጳውሎስ ያለው ሶስት ነው አራት ነው። እነሱም በጣም በከባድ ህመምተኛ ተይዘዋል። ጥቁር አንበሳ ስንመጣ የህፃናት የለንም አሉን። እዚህ አንድ የግል አገኘን። ወደዚህ ወደ ጎሮ የሚባል አካባቢ ስንደውል ዶክተሩ የለም ግን ማሽኑ አለ አሉ። ገና ከመምጣታቸው በፊት ቀድማችሁ 50 ሺህ ብር ክፈሉ። ዶክተር የለም፣ እዛ በምን እንደምንወስደው አይታወቅም። ብቻ ላከዋል። ሌሊት ነው። ዶክተሮቹ በአጠቃላይ ተስፋ ቆርጠዋል። እናትየው መምጣት አለባት፣ እናንተ ሌላ ሕክምና ሰው ፈልጓል እና እኛ እንድንሄድ ነው የሚፈልጉት እነሱ አይተርፍም የሚል ስሜት ስለነበራቸው እሷን ሄዶ አመጣት። እሱ እኛ አልገባንም። እኔም እንደዚህ ተስፋ የተቆረጠ አልመሰለኝም ነበርና እነሱ ጠፉ። በቃ ዶክተሮቹ አንዳንድ እያሉ ክፍል ወጥተው ሄዱ።
ያው በሰው ዘንድ እግዚአብሔር ካልቆረጠው እነሱ ተስፋ ቆርጠው እሷን አምጥቼ ቁጭ አደረኳት። እኛ እንሮጣለን ወደ ላይ ወደታች፣ ቢደወለውም አንደውልበት። እንደውም እዚህ ያልመጣም ዶክተር ማነው ብሩክ የዮሐንስ ሌሊት 9 ሰዓት ደወልኩበት። ምን ሆንክ አለኝ። ራስ ደስታ ነው የሚሰራው እባክህ እንደዚህ ስለው እሱ ደዋወለ። እዛም ሄድኩ ምንም የለም። በቃ ቁጭ አልን። ቀኑን ሰዓቱን ነው የምንጠብቀው። ዜሮ ይወርዳል፣ እንደገና ይተነፍሳል፣ ይወርዳል። ሰውነቱ እንዳለ አብጦ ነበርና ነጋ። በቃ እንዴት እንደነጋ ብቻ አላውቅም። እኔ በህይወቴ 9 ሰዓት እስከ 11 ሰዓት ያለውን ሌሊት አልወደውም። ሰው ታማሚ ሲባል ይጨንቀኛል። እሱ ሰዓት ሲያልፍ በቃ እንደሚተርፍ በአእምሮዬ አመንኩ። ሚካኤልን ጠራው። ከዚህ በፊት ለምኜህ ነበር እና አለን በያለንበት የእሷ እናት ጸሎት በጣም ብርቱ ነው። ምናልባት እዚህ ባለመገኘታቸው ቅር ይለኛል፣ ግን ዕለት ዕለት ነው የሚጸልዩት። እግዚአብሔር ይመስገን የማይነጋ ሌሊት የለም፣ ነጋ።
እንደምን ዋላችሁ? እንደምን ዋላችሁ? ስለ ሁሉም ነገር እግዚአብሔር ይመስገን። ብሬና እግዚአብሔር በዚህ ዓለም ላይ ፈተናን በሰው ልጆች ላይ ያመጣል። ፈተና በሰው ልጆች ላይ ሲመጣ ከክፍል ወደ ክፍል የምንሸጋገርበትና ካባ የምንደርብበት እንጂ የምናለቅስበት አይደለም። ያለቀስነው እንደ ሰው ተሰምቶን ነው። ተማሪ ከአንደኛ ክፍል ወደ ሁለተኛ ክፍል የሚያልፈው ፈተናውን ተፈትኖ ሲያልፍ ነው። ተማሪው እየተፈተነ አስተማሪው ዝም ይላል። ተማሪው እየተጨነቀ አስተማሪው ዝም ይላል። እግዚአብሔርም በችግራችን ሰዓት በመከራችን ሰዓት ዝም ይላል። ያን መከራ ያን ችግር እንደምናልፈው ስለሚያውቅ፣ ስለዚህ እንደ እግዚአብሔር ሐሳብ የሆነ ሁሉ ለበጎ ነው። የበሰበሰ እንጨት አይቀረጽም ይላሉ ሩቅ ምስራቆች። ሕይወት ከፈተነችን፣ ሕይወት እኛን ከሞገተችን በእውነትም አክብራናለች ማለት ነው። ስንዴ ካልበሰበሰች፣ ጭቃ ውስጥ ገብታ ካልተረገጠች፣ ዋግ፣ ኩብኩባ፣ ተምች ያን ሁሉ አልፋ በአውድማ ላይ ተወቅታ ነው ገበታ ጋር የምትደርሰው። መጨረሻ ላይ ሆድ በተባለው መካነ መቃብር በእንጀራ መልክ ገብታ እስክትቀበር ድረስ እረፍት የላትም። የእኛም የሕይወት ገጻችን ብዙ ነው። ኖረን አልጨረስንም። ገጽ 1፣ ገጽ 2፣ ገጽ 5 ላይ ሊሆን ይችላል። ገጽ 10 ላይ ሳቅ ነው። ገጽ 15 ላይ እንባ ነው። ገጽ 25 ላይ እንደገና አሁንም ሳቅና ደስታ ነው። መንገድ የሚሄድ ሰው የሐዘን ድንኳንም የለቅሶ ድንኳንም እያየ ይሄዳል። በሕይወታችን ውስጥ የሕፃኑ ችግርም አይደለም፣ የአባትየው ኃጢአትም አይደለም። እግዚአብሔር ግን በዛ ውስጥ ሊሰራና ሊያስተምረው የፈለገ ነገር አለ። ዋናው ነገር ጉዳያችን በእግዚአብሔር እጅ ላይ ነው ያለው። ወናፍ አይታችኋል? ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ ይባላል። በዛ በኩል አንጥረኛው ባለብረቱ በዛ በኩል ነፋስ ሲሰጠው በጣም ይግላል። በቀኝ እጁም በግራ እጁም ይሰጠዋል። ቢላ ወይ ማጭድ የፈለገውን ቅርጽ ሊያስይዘው ብረቱን ያግለዋል። በጣም ከጋለ ዱቄት ይሆናል፣ የሚፈለገውን አይሆንም። በጣም ካልጋለም ወደሚፈለገው ቅርጽ አይመጣም። ጉዳዩ በባለሙያው እጅ ነው። የእኛም ጉዳይ በእግዚአብሔር እጅ ነው። ያንተም ጉዳይ በእግዚአብሔር እጅ ነው። አይዞ አይዞ በሉና ጨብጭቡለት። አሁን ሁለት ነገር ብቻ ነው የምናገረው። ወንጌል ይኸው ነው። ክርስትና ይኸው ነው። መጽሐፍ ምን ይላል? መዝሙር 40 ቁጥር 1 ላይ ለምስኪነኛና ለችግረኛ ሰው የሚያስብ ሰው ምስጉን ነው ይላል። የሚያስብ ሰው ነው ያለው። ምን ማለት ነው? መልካምነትን ደግነትን እጃችሁን ኪሳችሁ ውስጥ አድርጉና ያገኛችሁትን አውጥታችሁ ስጡ በማለት ጽድቅ አይገኝም። መልካምነት እምነትን ይፈልጋል። ሁለተኛ እውነትን ይፈልጋል። አንዳንድ ጊዜ በስሜት እንሰጥና የእውነትን እንጸጸታለን።
የእውነት ስንሰጥ ግን የእውነት እንደሰታለን። አንዳንዴ እኛ ሁሉን ለሚሰጥ ለለጋሹ አምላክ ይጎልብኛል በሚል ላለማመን መንፈስ ስለተሰጠን እግዚአብሔር ብልጣብልጦች እንዲነሱ ተደርጓል በዚህ ዘመን። ምክንያቱም እግዚአብሔር እጃችሁን ኪሳችሁ ውስጥ አድርጉና ቀለበታችሁን አውጥታችሁ ስጡና አበላችሁን ስጡና ብሎ በስሜት አላሰጠም፣ በስሜትም አልሰጠንም። እንዴት እንደተቀበልን እናውቀዋለን። ሁላችንም ከእግዚአብሔር ከአምላካችን ተቀብለናል። ትልቁን ስህተትና ትልቁን ውሸት የምንዋሸው በሕይወቴ ምንም ከማንም አልተቀበልኩም ስንል ነው። ቢያንስ ቢያንስ ከእናታችን ጡት ተቀብለናል። ስላለ የሌሎች ብርድ ልብስ፣ የሌሎች ገንዘብ እነሱ ጋር ስላለ የሰውን ድርሻ ወደ ቤታቸው ስላስገቡ ያማረ ቤት ውስጥ ሆነው የላመ የጣመ እየበሉ ደስታ የላቸው። ለሰዎች የተቸገሩ ሲሰጡ ግን ይደሰታሉ። እግዚአብሔር የሁላችንን ደስታ የደበቀው በችግረኞችና በምስኪኖች ውስጥ ነው። ስለዚህ አለ መዝሙረኛው ቅዱስ ዳዊት የሚያስብ ነው፣ አስቦ ከቤቱ ተነስቶ የሚያደርግ ሰው። እናንተ ከቤታችሁ ለዚህ ዓላማ አስባችሁ ስትመጡ መጀመሪያ እግዚአብሔር መልካም ሐሳብን ይባርካልና ተቀብሏቸዋል። እግዚአብሔር ስንሰጥ ስጦታችንን ያያል፣ የተሰጠበትንም ልብ ይመለከታል። እግዚአብሔር መልካም ድርጊትን ይመለከታል፣ ድርጊቱ የተከወነበትንም አስተሳሰብና ልብ ይመረምራል። በመሆኑም ከቤታችሁ መልካም ስራ እንስራ ብላችሁ አስባችሁ የተነሳችሁ ቀን እግዚአብሔር ተቀብሏችኋል። ሁለተኛ እዚህ አስባችሁ ደግሞ ያንን ሐሳብ ለማሳካት በቦታው ስትገኙ አሁንም እግዚአብሔር በመልካም ስራ ባርኳችኋል። የበረከት አምላክ ስሙ የተመሰገነ ይሁን። ሰው ስላለው አይሰጥም፣ ስለተረፈውም አይሰጥም። መስጠት የኪስ ጉዳይ አይደለም፣ የልብ ጉዳይ ነው። መርዳት የኪስ ጉዳይ አይደለም፣ የልብ ጉዳይ ነው። ሰዎች በኪሳቸው ሳይሆን በልባቸው እንዲረዱ፣ ከተሰበረ ልብ ውስጥ፣ ካዘነ ልብ ውስጥ መልካም ስራ እንዲሰሩ እግዚአብሔር ይፈልጋልና መልካም ስራ እንድንሰራ እግዚአብሔር ጠርቶናል። ይህ ሕፃን አዳጊ ነው። እንግዲህ ሁሉም ሰው ልጅ ያለው በሙሉ የልጅን ስሜት ያውቀዋል። በጣም ያማል፣ በጣም ልብ ይሰብራል። ግን የሆነው ሆኖ ይሄንን ፈተና እግዚአብሔር ያመጣው አንደኛ እኛ ዋጋ እንድናገኝበት ነው። ሁለተኛ እንድንማርበት ነው። ሶስተኛ በወንድማችን በብርሃኑ ሕይወት ውስጥ እግዚአብሔር ብዙዎችን ሊያስተምር ነው። ይቺ እናት አራት ልጅ እያሳደገች ባሏ ሞቶ በዚህ ላይ እንዲህ አይነት የካንሰር በሽተኛ ሆና ግን ያላት ደስታ እንደው እግዚአብሔር እንዴት አስቻላት፣ ላያስችል አይሰጥም የምንላቸው ሰዎች አሉ። መከራውን ያስችላቸውና ሌሎች ሰዎች እንዲማሩ ያደርጋል። ስለዚህ ክርስቲያኖች ዛሬ ሁላችንም አንድ ሲዲ ምርቃት አይደለም የመጣ ነው፣ ከመዝሙር ምርቃት በላይ ነው። መዝሙሩ ምስጋና ነው፣ ምግባችን ነው። አገልጋዮች መዝሙር ሲያሳትሙ፣ መጽሐፍ ሲያሳትሙ፣ የተለያዩ ነገሮችን መንፈሳዊ ሕይወታችንን የሚያጎለብቱ ነገሮችን ሲሰሩ ተገኝተን መመረቅ አለብን። አንዳንዶች ዘፈን ይመርቁ የለ እንዴ? አንድ ታዋቂ የሀገራችን ሰው ምን አለ? አስቴር አወቀ ዘፈን ስታወጣ አዲስ ሱፍ ለብሼ ሄጄ ነው አክብሬ የምገዛው አለ። ዘፈን ተከብሮ ከተገዛ መዝሙር ቢከበር ምን ያንሰዋል? አይደለም? ስለዚህ መዝሙር ዛሬ ኮንሰርት ሲዘጋጅ 20,000 ሰው ሲሰበሰብ ምንም የማይመስላቸው ሰዎች ዘማሪው መዝሙር ሊያስመርቅ ሲል ለገንዘብ ነው ለቢዝነስ ነው ይላሉ። እሰይ ደግ አደረገ። ገንዘብም ካገኘ በራሱ ጥይት የሚዋጋ የለም፣ እናስታጥቀዋለን። ከገጠር ከከተማ እየሄደ የተዋህዶን ክብር በዝማሬ ያውጅ። ምን ችግር አለው? ክብር ለመድኃኔዓለም ይሁን። የጽንሱ ጤንነት እንዲጠበቅ የእናቲቱን ጤንነት መጠበቅ ያስፈልጋል። መዝሙሩ፣ ዝማሬው፣ አገልግሎቱ እንዲቀጥል አገልጋዮችን በሚቻለው ነገር ሁሉ እየተሰበሰብን ልናበረታቸው አለን ከጎናችሁ ልንላችሁ ያስፈልጋል። አለን ልትሉ ስለመጣችሁ በእውነት መድኃኔዓለም አለው ይበላችሁ። በእናንተም ጉድለት ውስጥ እግዚአብሔር ይሙላ። አሁን ብዙ ነገር ማለት አያስፈልግም። አንድ ነገር ብቻ እናድርግ። መልካም ስራን በዕለተ ሰንበት እንስራ። በናያስ ነው ስሙ። የ10 ዓመት ህፃን ነው። 8 ዓመት። ይሄንን ህፃን ሕክምናው አለ የለም? ይቻላል ሕክምናው የት? እስራኤል። ስለዚህ ወደ ቅድስት ምን ያህል ብር ይፈጃል ተባለ? አላወቅም። የፊቱ ስንት ነበር?
700,000። ስለዚህ 700,000 አሁን እንደው ከነትኬቱ 1 ሚሊዮን ይፈጃል ቢባል ሌሎችንም ሰዎች ብናስተባብር፣ ዙሪያችን ያሉትን ሁላችንም በውጭም በሀገርም ያሉትን ብናስተባብር፣ የት አለ? ምንድን ነው flash የት አለ? መሶብ ውስጥ ቄስ ያምጣል። ይሄ ማለት መዝሙር እየሰማ ህይወት ማዳን ነው። መዝሙር እየሰማ ህይወት ማዳን ነው። በ flash ነው ያለው። Flash ኡም አብሮ ነው። በሲዲው ስንት ተገመተ? አልተገመተም። እኔ እንደምጠብቁት ነው። እሺ፣ አሁን ቢያንስ 700 ሺውን መሸፈን አለብን አይደል? እንደው ተማሙተን ይሄን ልጅ እስራኤል የሚሄድበት ነገር ማድረግ አለ የለብንም? በቃ ነፍስ ማዳን መቻል አለብን። ስለዚህ ይሄ ስንት መዝሙር በዛ ስንት ነው ውስጥ ያለው? 16። አንድ መዝሙር እኔም ሰርቻለሁ። አዎ፣ እያዩ ማመኔን በኢየሱስ ክርስቶስ ስለምን ተቀበለው ይሉኛል እንደ አዲስ፣ የተዋህዶ ልጅ ሁሉ ያለ ሰው በዓለም ዙሪያ ጌታን ተቀብሎታል በ40ና በ80 የሚል መዝሙር አለ። አጨብጭቡልኝ። ይሄ ነው አባታችን ልቡ የታመመው፣ እስራኤል ሀገር ሄዶ እንዲታከም ቦርድ ወስኖለታልና ባለፈው ሄዶ ወደ 700,000 ብር ወጪ ሆኖ ነው የታከመው የዛሬ ዓመት 4 ዓመት። ስለዚህ እንደገና ህመሙ ስላገረሸበት ይህንን ሕፃን ለማዳን ዛሬ የተመረቀው የመዝሙር ገቢ ለዛ ነው። እስቲ አትንቀሳቀሱ። ይህንን ቄስ ያዝልኝ። ይሄ የለበስኩት ነጠላ ይታያችኋል። አባታችን ፊት ነው የምናገረው። ይታያችኋል። ወደ 108 ቦታ አድርጌው ሰብኬያለሁ። 108 ቦታ ላይ አትንቀሳቀሱ። አንድ ሰው እንዳይነሳ በማርያም 108 ቦታ ቅድስት ሀገር ኢየሩሳሌም ከብፁዕ አባታችን ጋር ሄደን ጎልጎታ ደረስን። ልክ መቃብሩ የኢየሱስ ክርስቶስ መቃብር ውስጥ ይህንን ነጠላ ብፁዕ አባታችን አስገብተው እሽት አደረጉት። ወደ 21 ጊዜ እዛ ውስጥ አይደለም ብፁዕ አባታችን። ከዛ በኋላ ክርስቶስ ኢየሱስ ልክ ሲያርግ እግሮቹና ድንጋዩ የተለያዩበት ቦታ እሱ ላይ ደግሞ አሁንም እሸው አሉኝ አሸውት። ከዛ ጌቴ ሰማኒ ጌታ ጉልበት የተንበረከከበት ላይም አሸውት። ከዛ የኤማውስ መንገደኞች ክርስቶስ ዓይናቸውን ያበራበት ቦታ ክርስቶስ ቁጭ ብሎ እንጀራ የቆረሰበት ቦታ ላይ እግሩ የቆመበት ላይ አሸውት። መጨረሻ ላይ መንፈስ ቅዱስ የወረደበት ቦታ ላይ ቁጭ አድርጓል አሸውት። ስጋው ደግሞ የተመሰረተበት ቦታ ቅዱስ ቁርባን ላይ እዛ ቦታ ላይ እሸዋሉ አሸውት። ከዛ ድንግል ማርያም ወላዲተ አምላክ ቅዱስ ገብርኤል ከሰማይ ወርዶ ያበሰረባት ይኩነኒ ያለችበት ቦታ ላይ እግሯ የቆመበት ቦታ አሸውት። ሰባት ቦታ። ይህንን ነጠላ ዛሬ ለዚህ መርሃ ግብር አድርጌው መጣሁ። ይህንን ነጠላ አጫርቼ ይሄን ልጅ አሳክምበታለሁ። የድንግል ልጅ ኢየሱስ ክርስቶስ አባታችን የድንግል ማርያም ልጅ ኢየሱስ ክርስቶስ እግሮቹ ያረፉበት ስጋው ያረፈበት ቦታ ላይ የታሸ ወዙ ያለበት ነው። መድኃኔዓለም ነው የምላቸው። እስቲ ይህን ነጠላ በስንት ብር የሚወስደው ሰው አለ? ከካናዳ ተቀብሎኛል። እዛ በደንብ ስንት? 35,000 ብር እሱ ወስዳለሁ ብሏል። 15 ጨመረ፣ 35,000 ብር። አሁን የምናደርገው ምንድን ነው? ከስር ከስር የገባችኋትን ቃል ትሰጣላችሁ። 20,000 ከሆነች 20 ሺዋን፣ 15,000 ከሆነ 15 ሺዋን ትሰጣላችሁ። ስለዚህ 35,000 ነው። እንደው በወላዲተ አምላክ ማን ነው ይሄን ያህል ጨምሬ እወስዳለሁ የሚለው የበረከት ስራው ነው። 35,000 ቢኒ ጋር አንድ ቢኒያም ትወስደዋለህ።
በ35,000 እንስጠው። እሙዬ ስንት? 50,000 አድርገዋለች እህታችን። 50,000 ብር ልትወስደው ነው። 50,000 ብር እንዴ! ኧረ አለው በሉ። በ group ም በማህበሩም በምንም ምንድን ነው የቲክቶክ ለነገር ለመዝሙር ብቻ ነው እንዴ? በሉ ቲክቶከሮች የት አላችሁ? ቀይ ለባሽ እባብ በዛ ደግሞ እናንተ ነጠላ 1 ሚሊዮን ተጨርሶታለች። አትቆምም። እስቲ ማን ልበል? እኔ ነኝ የሚል የመድኃኒዓለም ወዳጅ 50,000 አድርሰዋለች። ማን እህት አጸደ ማርያም የ50,000 ብር ይጥፋኝ እንደ ስም የ10,000 እያስኩኝ። እሺ ማን ልበል? አጸደ ማርያም 50,000 ብር ወስደዋለሁ ብላለች። 50,000 ብር ላይ 10,000 የጨመረ ይወስደዋል። 10,000 የጨመረ ይወስደዋል። ወንድሜ ማን ልበል? ጸጋ ክርስቶስ፣ ጸጋ ክርስቶስ እንጨመር 10,000፣ 50,000 ገባ፣ 60,000 ገባ ማለት ነው። መዝግብልኝ። ማን? ኬፋ ዲዛይን፣ ኬፋ ዲዛይን ጥሩ ነው በእውነት። እሺ እድሜ ከጤና ጋር ይስጥልኝ። 10,000 ጨምሮ ከብፁዕ አባታችን እጅ ሊወስደው ነው። ኬፋ አንድ ቅር የሚለው ሰው ካለ እኔ እሰጣለሁ። እኔ ጨረታ አልወድም። እንዲያውም በመጀመሪያ ጥሪ ነው የምሰጠው። ወላዲተ አምላክ እኔ ነኝ የሚል ሰው ጨምሮ የሚወስድ ካለ አሁኑ እሰጠዋለሁ። ወደ ሌላ ስራ አልገባ ነው። 60,000 ወሰደው ሰው 10,000 ጨምሮ ሊወስደው ነው። 10,000 ጨምሬ እወስዳለሁ በ70,000 የሚል 10,000 ጨምሬ ቢኒያም ጨመር። ድሮስ ከካናዳ ጋር አንችልም እያለሁ እኮ። እሺ ቢኒ 10,000 ጨምሮ 70,000 አስገብቶታል። 10,000 ጨምሯል። እድሜ ይስጥልን ደምርልን። 10,000 ጨምሮ በ70,000 ሊወስደው ነው ማለት ነው። እንቁጠር። አንድ ቢኒያም፣ እኔ እቆጥራለሁ። አንድ ቢኒያም 10,000 ጨመረ 80,000 አድርጎ መውሰድ ይችላል። 10,000 ብቻ ሰጥቶ 10 ግን የገባትን ቃል ግን ይሰጣታል። 5,000ም 10,000ም ቃል ቢገባ የገባትን ይሰጣል። ነፍስም ማዳን ነው። ዘማሪት ቅድስት ምትኩ የታለች እናቴ? የተቀበለችኝ እዛ ሂውስተን ያስተናገደችኝ የታ ወጣች? 10,000 ጨምራ 80,000 ልትወስደው ነው። እሷ ይቺ ነጠላ 80,000 ብር ገባች። 80,000፣ 80,000፣ 80,000፣ 80,000። ኧረ ቅድስት ምትኩ ዘማሪዋ ወሰደችው። ዘምራ በረከቱን ወስዳ፣ ኧረ ከባድ ነው። ተሳተፉ። 10,000 ልትወስደው ነው። አንድ 10,000 የጨመረ መውሰድ ይችላል። ሁለት 10,000 የጨመረ አንድ 10 የጨመረ አንድ 10,000 የጨመረ የራሴን ነጠላ ራሴ መውሰድ ይሻላል። 20,000 ጨምሬ 100,000 አድርጌዋለሁ። 20,000 አለብኝ፣ 20,000 አለብኝ፣ 100,000። ስለዚህ ለራሴ ልቆጥር ነው ታድዬ። አንድ ምረት ኧረ ቄሴ፣ ኧረ ቄሴ፣ ያ ሁሉ ባለጠጋ የት አለ? መርካቶ መስቀል መቼ ወሰድኩ? አንድ አይነት ነው እንዴ? ይጫረታል እሱም ዛሬ። እሺ የማይጫረት የለም። ኢንጂነር ግሩም፣ ወጣት ህብረት ሰብሳቢው ኢንጂነር ግሩም ስንት? 10,000 ጨምሮ 110,000 ሪከርድ ሰበረው። ኢንጂነር ግሩም 10,000 ሰጥቼ 110,000 አለ። ወይኔ ይህቺ ነጠላ ብፁዕ አባታችን ቆሙ። ኧረ ጳጳሶች ማን ወሰደ ከእሳቸው እጅ? ብሬ አትቀበል። የእሳቸው እጅ የበረከት እጅ ነው፣ የጸሎት እጅ ነው። ጸሎተ ማርያም እየደገሙ፣ ዳዊት እየደገሙ፣ ዕጣኑ ጢስ የጤሰበት፣ ክህነት የሰጡበት የባረኩበት እጃቸው ላይ የተቀመጠው ነፍስ ሲያድን ተመልከቱ። ኢንጂነር ግሩም የምንወደው የምናከብረው ወንድማችን፣ በተለይ ወንድሜ። እሺ 10,000 ጨምሮ 110,000 ያደረገው። ስለዚህ ለግሩሜ ሊቆጥር ነው። ያው እሱ ከወሰደ ለእኔ ይሰጠኛል ማለት ነው። እሺ አንድ ኢንጂነር ግሩም፣ ኧረ ወላዲተ አምላክ፣ አንድ ሁለት ምን እኔ ራሴ 10,000 ጨምሬ 10,000 ጨምሬ ያለሁ ብሎ 130,000 ገባ። ስንት ሆነ? 120 ነው አይደለም? 120 ነው። ስለዚህ እኔ ለራሴ ልቁጠር ቶሎ ቶሎ። 30,000 አለብኝ አማን ለምህረታብ አንድ። አይ ምህረታብ ጀግናው። አዎ ምህረታብ አንድ። ምህረታብ ጀግናው የለም ሰው። ኧረ ውርደት ነው። ሁለት ይፈልገሻል። እኔ ጋር እንዲገባ ነጠላው እኔ ትከሻ ላይ እንደሆነ አዜ የቆጠርሽ ነው ወይስ በለች እጅ አወጣሽ። አሁን 5,000 ይቻላል። 5,000 ጨማሪ ያደረገ 125,000 ያደረገ ሰው እሰጣለሁ።
ኢንጂነር ግሩም ስንት ጨመረ? 5,000 ጨምሯል። ኢንጂነር ግሩም 125,000 ገባ። አጨብጭቡለት ኢንጂነር ግሩም፣ ኢንጂነር ግሩም። እሺ ብፁዕ አባታችን እቺን ነጠላ ኢንጂነር ግሩም ይሰጠው ወይስ እሱ ወስደው ለእኔ ይሰጡኛል? እስቲ ስንት ጨምሩበታል?
ባለቤቱ ይሆናል። እዛ ግን መድኃኒትነት ያለው ነው። ይሄ መታደል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ እግዚአብሔር ቅዱስ ኃያል የማይሞት የማይለወጥ ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን እያሉ የገነዙበት አምላካችን የተገነዘበትና ራሱ የወደቀበትና የተገነዘበት ስለሆነ ይሄ ምሕረት አለው፣ ቸርነት አለው። በቤቴ ላይ በረከት ይግባ የሚል በአሸናፊነት ውሰድ ነው የሚለው። ለምህረት አብ አሸንፎ የሚወስድ ነው የሚለው ያለው።
አዎ እኔ አሸንፌ ልውሰድ ነው። እሺ አጨብጭቡልኝ። ስለዚህ ስንት ላይ ነኝ? ኢንጂነር ግሩም ነው 105,000 ላይ ነው ኢንጂነር ግሩም። ህይወት አለች እንዴ? ህይወት ያለሽ የጥንት የጠዋቷ sister። እሺ አምስት አይቻልም። ማዳበሪያ ነው። ከ18 በላይ የሆነ ሰው ግን እኔ 20,000 20,000 ነይ ነይ ነይ፣ ውረድ ውረድ ውረድ፣ ተዋርደሃል አንተ። ውረድ ውረድ ውረድ። አይ ሴቷ ጀግኒት ነይ ነይ፣ 20,000 ሊሰጣት ነው። እሷን በ21,000 ጉድ አደርጋታለሁ የሚል ይምጣ ይምጣ። እኔ እሷን ጉድ አድርጌ እወስዳለሁ የሚል አሁኑን ይሰጠዋል። ነይ ነይ፣ ማነው ስምሽ? ወደ ተሩፋይ እህተ ሩፋይ በቃ መቶ ስንት 420,000 20,000 ጨምራ ልትወስድ ወሰደችው። አሁን ሊሰጣት ነው። እኔ የእሷ ሪከርድ ከ20,000 በላይ ሰብሬ ወስዳለሁ ካለ በአንድ ጥሪ ነው፣ አንጠራም። አለዛ ለእሷ ልንሰጥ ነው። ማነው ስሟ? ማነው ስሟ? ማነው ስሟ? እህተ ሩፋኤል ምን እጅ ያወጣለ የለም። ያ ልንሰጣት ነው። 25,000 ካልሰጠ ማንም ሰው አልሰጥም። ይሰጣት፣ ይቆጠር። አንድ ሁለት ሁለት፣ ጀግና የለም። ሁለት ማ ቀጥታ ነው መጥቶ የሚወስደው። 21,000 ብር ከሰጠ አሁን ይወስዳል። 25,000 እሺ ካናዳዎች የለም። አንድ ሁለት ሶስት ሰጥቻለሁ። በደንብ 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 420,000 ብር የተጫረተችው ነጠላ፣ ወይኔ ይህቺ ነጠላ በቪዲዮ ብቻ ነው የማያውቃት። ዋይ ዋይ ተለያየን። እሰይ እሰይ ብሬ ልጁን ያድን እንጂ ችግር የለም። እስቲ በደንብ በይ እንግዲህ ብሯን በደንብ እሺ፣ ቶሎ transfer አድርጊ እሺ እናትዬ ሞቆሽ በዛው ለብሰሻት እንዳትረሺ። እሰይ እንኳን ለዚህ አበቃሽ። ነፍስ አዳንሽ፣ አየሽ፣ ክብርም አገኘሽ። በደንብ ፎቶ አግኟ፣ ፎቶ ፎቶ በደንብ አንሷት። ነጠላ ተጫርታ የብሬ ልጅ አዳነች አንዷ ተብሎ በታሪክ ይወራል። እግዚአብሔር ይስጥልን። አይ ስዕል ግድ የለም እግዚአብሔር ይስጣት። የታል ስጦታን የሰጠችው ኖሃ እግዚአብሔር ይስጣት። የታል ሲዲ እንትኑ ብሬ አምጣ መዝሙር።
ብሬ በጣም መንፈስን የሚያድስ ልብንም የሚነካ በአንድ ፕሮግራም ላይ ሁለቱንም ተመለከተ። የመጀመሪያ ሀሳብህ ስትገልጽበት ሁላችንም አብረን ወደ ለቅሶ ሄደን ነበር። መምህር ምህረተአብ mic ሳይሰጣቸው ወደ መድረክ ሳይጋበዙ አውደ ምሕረት ላይ ተራ ሆኖ ሳይባል ውስጣዊ ወንጌል ይሄ ይመስለኛል። ከልብ ተነስተው አጽናንተው ያደረጉት ድርጊት የለበሷትን ነጠላ አጫርተው ራቁታቸውን ነው የተመለሱት። ለእኔ ክርስትና ይሄ ነው። እሱን በደንብ አንተ ታወራዋለህ፣ ለመንፈሳዊ ሕይወትም ከኔ የተሻለ ስላለ እስቲ ከመጀመሪያው እንጀምርና መድረክ ላይ ያን ስሜት ሊያመጣ የቻለው ምንድን ነው? ብሬ አላለፈም ይሄ ጉዳይ?
እንግዲህ ብዙዎቻችን እንዳልከው አንድ ሰው ታሞ ተመስገን ሲል ቀላል ሊመስል ይችላል። ያሳለፈውን ጭንቀት መከራ በዚህ በሶስት ቃላት ትገለጽ እንጽናናበታለን እንጂ። እኔም በዛ ወቅት ገጥሞኝ የነበረው ከባድ መከራን ዳግም ያው ቪዲዮ ስለሚያዩት ድጋሚ ማውራት ከባድ ይሆንብኛል። ሳልጨርሰው ነው እንግዲህ መምህራችን ወይ መምህሬ ብዬ ልበል ልናገርና ሲገቡ እንኳን ከውጭ ነው የመጡት እኔ እየተናገርኩና ሁሉም ሰው በእንባ ነበር የተዋጠው። እንደውም ገና አልጨረስኩትም። በጣም የሚያሰቅቅ መከራ የነበረበት ሰዓት ነበርና ጨንቋቸው ነው እሳቸው ብድግ ብለው መምህራችን በቃ ብሬ ያዝ አታልቅስ። እዛች ጋ ሰው እዛ ነጠላው ጋር ለምን ሄደ? ከዛ በፊት ግን ያጽናናው አባት አረፍተ ነገር በጣም የሚደንቅ አረፍተ ነገር ተናግረዋል። ክርስቲያን እንዴት በዚህ ይፈተናል ምናምን ብለው የሚያምር አረፍተ ነገር ቁጭ አድርገው አጽናኑ። እኔ ቁጭ ብዬ የተጽናናው ነበር። ከዛ እንዳልከው የለበስኳትን ነጠላ ውልቅ አድርገው ወዲያው እንዳልከው ራቁታቸውን ማለት ትችላለህ። አውለቀ በቃ። አገልጋይ በህይወት ሲሰብክ እንደዚህ ነው። እኔ በዚህ አጋጣሚ መምህር ምህረተአብን በአካል እወቁት፣ ግድ የላችሁ እወቁት። በጣም ቅን፣ ለሰው አዛኝ፣ ትሁት፣ የእውነት ነው። እኔ በቅርበት ከዛሬ 10 ዓመት 15 ዓመት በፊት ነው የምንተዋወቀው። አሁን ሰው እንደዚህ ስለሆነ ሰው ገና ገና እኛ ጋር ሚካኤል ሲመጣ ነበር የምንተዋወቀውና እኔ ቃላት የለኝም። ማስታወቂያ በመስራት መጥቶ በመስበክ ታዲያ
ተራራ ያደርጉታል መምህራችንን። በጣም ቅርብ፣ ቀላል፣ በህይወት በተደጋጋሚ በሀሳቦች ሁሉ ሀሳብ የሚሰጥ፣ ኪሱን የማይሰስት፣ ልቡን፣ ጊዜውን፣ ታመመ፣ ታሰረ፣ ሞተ፣ የተዋህዶ ልጆች በየቦታው አራት አምስት መድረክ እኔ እንጃ እኔ መግለጽ
ዋጋ ዋጋ የሚከፍል ሰው ነው። ዳር ቆሞ ግን የሚያጨበጭብ ያሳዝነኛል። ሁሌ ሰው እንቅፋት የሚያወጣ፣ ሁሌ ትችት የሚሰጥ፣ የእኔ መከራ ቢደርስባችሁ አይደለም ነጠላውን ራቁትም ቢሆን አትናገሩ። ይህ መከራ ይደርስባችሁ ብዬ አልረግማችሁ አልረግምም፣ ግን ላደረገው ደግሞ አመሰግናለሁ።
አይደለም።
በእውነት አመሰግናለሁ። በገንዘቡ ካለው ካካፍሎኝ አሁንም እየደወለ አይዞህ አይዞህ፣ በምንድን ነው ማስተባበር የምንችለው? በምንድን ነው አንተ መርዳት የምንችለው? አንተ ማለት ልጅህ የእኛ ልጅ ነው። ዝማሬ ዝማሬያችን ነው። ነገ ምን እንደምንሆን አናውቅም። እኛም አይዞህ በየጊዜው ማለት ነው የሚያበረታኝ። እና አንዳንዶቹ ከማይገናኝ ከማይዳረስ ሲጀምር አስቦት አይደለም ይሄን ያደረገው። ሲመጣ መንፈስ ቅዱስ ነው። በቃ እኔ ሳውራ ደርሳለሁ ብሎ አላሰበም። እንደው ወዴት እንደሚጠመዝዙት ብቻ አላውቅም። እና እባካችሁ
Actually ስራቸው ነው። ቃሊቲ አቃቂ ላይ ለመምህር ምህረተአብ የተሰጠ አንድ ስጦታ ነበር። ዝም ብለህ ስራህን ስራ የሚል።
እውነት ነው፣
እናያይዘዋለን ይሄንን ነገር።
በቃ እውነት ነው፣
የአቃቂ ቃሊቲ የወጣቶች ማህበራት ህብረት የሰጠው ስጦታ ነበር። ዝም ብለህ ስራህን ስራ። እሱን እናያይዝላቸዋለን ክቡራን ተመልካቾቻችን፣ በድምፅ በምስሉ ሁሉም ነገር ስለነበረ ማለት ነው።
እውነት ነው። በዚህ የሚደርስበት ጫናማ ቢቀጥል ኖሮ ድሮ ነው ያቆመው እሱ።
እኔ ወንጌል ምንድን ነው ብዬ እንድጠይቅ አደረገኝ። ያለውን የተረፈውን አይደለም የሰጠው፣ የለበሳትን፣ አውደ ምሕረት ላይ የሚወጣባትን፣ ወደ ቤተ ክርስቲያን የሚሄድበትን፣ ቤተ ክርስቲያን የሚፈልገውን ያደረጉት መምህራችን። ላሁም ለአንድ ታዳጊ፣ ላሁም ለአገልጋይ፣ ላሁም ለተዋህዶ ልጅ፣ ላሁም ለሰው ልጅ ከዚህ በላይ ምንድን ነው ሊያደርግ የሚችለው? አልረዳም አይረዳም ነው። ረዳ ጨረታ ሄደ ነው ያለነው። ምድራዊ ህይወት ላይ እኮ ነን። ሰማዩን ለመውረስ የሚያስችልን በምድራዊ ህይወት የሰማይ መንገድ የሚወስዱን መስራት ነው። የሚተቹት እኔ የተዋህዶ ልጆች ናቸው ብዬ ማሰብ ይከብደኛል። የተዋህዶ ልጅ ከሆነ የተዋህዶ ልጅ መተቸት የምትችልበት ጊዜ አይደለም። በግልጽ ተዋህዶን እኮ እንዳትነሳ ሰብረናታል የሚባልበት ጊዜ ላይ ነው። አንድ እንድትሆን የሚሰበስብህን ነው የምትተቸው።
ስራ እንግዲህ ስራቸው አድርጎ ቁጭ ያደረጉ ሰዎች አሉ።
እጅግ በጣም አላቅ በኩረ ሰባኪያን መምህር ምህረተአብ የዛን ዕለት ያደረጉት እኔ እጅግ ሲደንቀኝ ሲገርመኝ ነበር። ከዛው ጋር ደግሞ አባታችን ብፁዕ አቡነ መቃርዮስ ሌላኛው አባት በሄዱበት ቦታ ሁሉ እጃቸውን የሚዘረጉ፣ ልባቸውን የሚሰጡ፣ ጊዜያቸውን ለጸሎት የሚሉና እኔ ለመምህር ምህረተአብ የተሰጠው ነገር አግባብ ነው ብዬ አላስብም። ደግሞ የሰጡትም ጥቂቶች ናቸው። እነሱን አናብላ፣ የተደረገውን ብቻ ይዘን እንሂድ።
አይ።